What's up, guys? How are you doing? This is Unique English in Amharic. ዛሬ personal experience የግል ተሞክሮ እንግሊዝኛ ቋንቋ በማጠናበት ሰዓት ያከሰረኝ ያዋጣኝ እንዴት እንደሆነ ለራሳችሁ ስለሚጠቅማችሁ I want you to follow me። እንደነዚህ አይነት ነገር ሲሰጧችሁ ወስዶ ቅንጭብ አድርጋችሁ መጠቀም ነው ያለባችሁ ማለት ነው። Personal experiences of learning English. Alright, interesting። እንግዲህ ልብ አድርጉ፣ በደንብ አድርጋችሁ ተከታተሉኝ። በጣም failed የነበረ attempt መጀመሪያ ልንገራችሁ። Failed attempt, okay፣ attempt ሞክሬው ምንድን ነው failed ያደረገ። እናንተ ምናልባት በዚህ መልኩ እያጠናችሁ ከሆነ ቋንቋ stop doing that ማለት ነው። Alright, so መጀመሪያ ምን መሰላችሁ ያደረኩት? ይሄን dictionary ታውቀዋለህ እንዴ አንተ ሜሪት? ይሄ ሜሪት dictionary ስንት ነበረው? አሁን ስንት update ያርጉት አያርጉት አላውቅም። ምን ስንት ነበረው? 44,000 ነበረ። 44,000 words ነበር የነበረው እና አየሁትኝ 44,000 ለአንድ ዓመት አካፈልኩት። በጣም ብዙ ሆነብኝ። ለ2 ዓመት አካፈልኩት። በ2 ዓመት ውስጥ ይዘዋለሁ ምናምን ነገር okay። እኔ መሰለኝ ይሄንን ቃላት ከያዝክ እንግሊዝኛ የምታወራ ነው የሚመስልህ። ገብቶሃል አይደለ? ስለዚህ ምንድን ነው 44,000 words እነዚህ ቃላት words ምን የገዛውላችሁ መሰላችሁ? ቴፕ ገዛውኝ። ቴፕ እዛ በኋላ record ማለት ነው። Okay, record ማድረግ ተጀመረ። እዛ ጋር እያነበብኩኝ ይሄ ባዶ እንትን ታስታውሳለህ? ባዶ ካሴት፣ ባዶ ካሴቱን እዛ ውስጥ ታስገባለህ፣ ቴፑ ላይ ትጫናለህ። ከዛ በኋላ ቃላቱን record ታደርጋለህ እያነበብክ እስከ ትርጉሙ ምናምን። ከዛ መልሰህ ታዳምጠዋለህ ምናምን። በጣም ነው የለፋ ነው። ግን በአጭሩ የአሁኑ ግን እድለኛ ነው አሁኑ ያለው ማለት ነው። So tape recorder ነው የገዛ ነው። አሁን ሞባይልም አለ፣ ምንም አለ፣ artificial intelligence አለ፣ ምን አለ፣ ማአት ነገር ነው tape recorder። ከዛ በኋላ ያንን ነገር ምንድነው ማድረግ የነበረው መሰላችሁ? Just word ኡን በ word ደረጃ ማለት ነው። በ word ደረጃ ታጠነዋለህ። በቀን መቶ መቶ ምናምን፣ 150፣ መቶ ምናምን፣ በኋላ 180 ምናምን ትይዙታላችሁ እኮ፣ ትለፋላችሁ፣ ትጥራላችሁ። መያዝ ጀመርኩኝ ማለት ነው። ይሄ ከዛ በኋላ ግን ከ2 ሳምንት በኋላ፣ ከሳምንት በኋላ አላዛር ይረሳኛል ተመልሶ ማለት ነው። You know what I mean? የተሸወድኩት ነገር ምናልባት ቃላት ሽምደዳ ውስጥ ያላችሁ ሰዎች ማለት ነው። የተሸወድኩት ነገር ምንድን ነው? አንደኛ ማቅለል የነበረብኝ words or vocabulary in context, in what context፣ በ context ውስጥ በአውድ ውስጥ ማጥናት ነበረብኝ። So words in context ነበር ማጥናት የነበረብኝ። Vocabulary in context ማለት ነው። አሁን በ context ስታጠኑት በተጻፈ ነገር ላይ it might be sentences በምንድን አረፍተ ነገር እየሰራችሁ or it might be ምን ሊሆን ይችላል፣ paragraph ሊሆን ይችላል። የተሰራ paragraph እየተግባባን በ paragraph ደረጃ ያለ ሊሆን ይችላል። እንደገና በ discourse ደረጃ ትልልቅ ጽሁፎች ምናምን ነገር በተለያየ ነገር ሊሆን ይችላል። በዛ መልኩ vocabulary ማጥናት እንዳይረሳው ያደርጋችኋል። Okay, so እኔ ግን ምን ነበር ያደረግኩትኝ? Word ኡን ቀጥታ መሸምደድ ነበር የጀመርኩት እና በጣም አድክሞኛል ማለት ነው። Okay, so that like በኋላ ግን there was a teacher, like አስታውሳለሁ፣ አንድ አስተማሪ የነበረ ማለት ነው። Like ምናውገው ይባላል። Okay, እሱ አስተማሪያችን ምንድና no መሀሪ, stop doing that, so read words in context and sentences, paragraphs, discourses, books ምናምን በዚህ መካከል ያለ አይረሳም። አንድ ሀሳብ ትይዛለህ። ሁለተኛ እንደገና ደግሞ ቃላቶቹ ደግሞ ከአንተ ጋር ደግሞ አይረሱም በ context ስለሆነ የምትማረው ምናምን ሲለኝ በዛኛው ስጀምር በዚህ ማለት ነው ብዙ የፈጀብኝን በአጭር ጊዜ ውስጥ ያጠናሁት በ literature ነው። በምንድን ነው? በ literature፣ በስነ ጽሁፍ ውስጥ I start reading fiction, I start reading short stories፣ ትልልቅ fiction፣ short story ምናምን አጫጭር ተረቶችን ምናምን ነገር ማንበብ ስጀምር ግን I started knowing a lot of words, a lot of phrases and expressions። በአጭር ጊዜ ውስጥ ብዙ vocabulary። በነገራችን ላይ if you don't have vocabulary ከሌላችሁ vocabulary, words, phrase and expressions are building blocks for your English to level up። ለእንግሊዝኛችሁ block ናቸው፣ corner stone ናቸው፣ የማዕዘን ድንጋይ ናቸው ለእንግሊዝኛ። Vocabulary የለህም ማለት የለህም ማለት እኮ ነው። ሰባብረህ እንድታወራ እንኳን እድሉን የምታገኘው ቃላት ስታቅ ነው። Yes or no? Vocabulary ስታቅ ነው። ስለዚህ strong የሆነ የ vocabulary foundation ሲኖራችሁ you'll be able to speak English very easily, even though it's broken. Okay, broken English ተናገርና የተሰባበረ ቆይተህ ደግሞ grammar ኡን ታስተካክሏለህ። ግድ የለህም። Yes or no? Okay። ስለዚህ መጀመሪያ ምን እናድርግ please? ከዚህ በኋላ እኔ ከዚህ ከመሸምደድ ወደ literature ስመጣ፣ ወደ ምንድን ስመጣ? ወደ literature። Literature ምንድን? ስነ ጽሁፍ አይደል? ወደ literature ስመጣ በአጭር ጊዜ ውስጥ መዓት vocabulary ነው። Literature ሁለት አይነት literature ን approach ልታደርጉ ትችላላችሁ። አንደኛ የተጻፈ ነገር written literature፣ የምንድን written literature፣ የተጻፈ literature በማንበብ በዛ literature ውስጥ ያለ ምንድን vocabulary በደንብ አድርጋችሁ ልትይዙ ትችላላችሁ። Written literature ሊኖር ይችላል። ሁለተኛው እንደገና ደግሞ እናንተ እየጻፋችሁ፣ በራሳችሁ ጊዜ እየጻፋችሁ የምታጠኑት፣ ለምሳሌ vocabulary by theme, by what? Theme። በ theme ያለ vocabulary። በ theme ማለት what do you mean by theme? በ category ያለ ማለት ነው። ለምሳሌ vocabulary related to technology ብትል ከቴክኖሎጂ ጋር የሚያያዝ vocabulary፣ vocabulary related to weather ከአየር ጸባይ ጋር የሚገናኝ፣ vocabulary related to politics ከማን ጋር የሚገናኝ? ከፖለቲካ ጋር የሚገናኝ፣ vocabulary related to relationship and love ከፍቅር ግንኙነት ጋር የሚገናኝ። እንደዚህ ነው ማጥናት ያለባችሁ እንጂ ብትንትንትንትን አድርጋችሁ ካጠናችሁት it might be hard for you to bring those words together while speaking English. እንግሊዝኛ በምትናገሩበት ሰዓት ከዛ መዛም ቃላቶችን ማገጣጠም ሌላ መከራ ነው። ነገር ግን let me tell you this፣ አንድ ላይ ግን በ category በ category ስታጠኑት በዚህ አርዕስት ላይ መጻፍ ትችላላችሁ። ስለዚህ ምንድነው ማድረግ የጀመርኩት? ልብ አድርጉ። ለምሳሌ ከዚህ ጋር ስለ relationship ወይም ስለ ግንኙነት relationship vocabulary ማጥናት ስፈልግ በዚህ ውስጥ ያሉትን ለብቻ ሰበስባቸዋለሁ። Words, phrases and expressions related to what? Relationship ለብቻ ካጠናኋቸው በኋላ፣ በደንብ አድርጌ ካጠናኋቸው በኋላ ምንድን ነው የማደርገው? I start making sentence፣ አረፍተ ነገር መስራት በእነሱ። Then አረፍተ ነገር ከሰራው በኋላስ I started writing paragraphs። ምን መስራት? Paragraph በእነሱ ላይ መስራት። ከዛ በኋላ paragraph የሰራሁትን መልሼ ማንበብ፣ ያነበብኩትን እንደገና ደግሞ record ማድረግ፣ በ tape record በዛ ሰዓት ማለት ነው። Record ማድረግ፣ መልሼ ማዳመጥ። ለምንድነው እንደዛ የማደርገው? አንደኛ አእምሮዬን እያሳተፍኩት ነው ሳነብ፣ ቃላቱን ሳነብ። ሁለት አረፍተ ነገር ስሰራ አእምሮዬን እያሳተፍኩት ነው። ሶስት የሰራሁትን ነገር መልሼ ሳነበው እያሳተፍኩት ነው አሁንም። አራተኛ እንደገና ደግሞ ያንን ነገር record አድርጌ ደግሞ ሳደምጠው ደግሞ ምን እያረኩት ነው ማለት ነው? የተለያየ sense organ ኤን ምን እያረኩት ነው? እያሳተፍኩት ነው ማለት ነው። Understand አድርጋችኋል? Then እንግሊዝኛ መማሩ ቀላል ይሆናል ማለት ነው። ተግባብተናል አይደለ? ስለዚህ ምንድን ነው በ theme በ theme፣ እንዴት በ theme እናነባለን? ከየትስ እናገኛለን እንደዚህ አይነት መጽሐፍ አትለኝም እንዴ አላዛር? አሁንማ እድሜ ለ ChatGPT። ለማን? ChatGPT። ChatGPT ን አሁን ምንድን ነው prompt ኡን ላሳያችሁ ነው እያንዳንዱ ማለት ነው። ከዚህ ጋር prompt ስትጽፉ ምን ትላላችሁ? Give me ብላችሁ ጽፋላችሁ አይደል? ChatGPT ላይ give me 20 or 30፣ የፈለጋችሁትን ቁጥር፣ 30 words ከማን ጋር የሚገናኝ? Related to ምንድን? ለምሳሌ relationship። ከማን ጋር የሚገናኝ? ከ relationship ጋር የሚገናኝ 20 ቃላት ወይ 30 ስጠኝ ብዬ ጻፍኩኝ። እስከ ትርጉማቸው ማለት ነው ብዬ ጽፍለታለሁ። Give me 20 or 30 words related to relationship along with their meanings ብዬ ማለት ነው። ከትርጉማቸው ጋር ብዬ ሰጠሁት። ሰጠኝ አሁንም አይደለ? ያን ከሰጠኝ በኋላ ልብ አድርጉ። ምንድነው የማደርገው? አሁንም በ word ደረጃ ሰጠኝ አይደል? እንደገና በሀረግ ደረጃ ስጠኝ ይለዋለሁ። Give me 20 or 30 phrases related to technology along with their meanings። ከዛስ እንደገና ደግሞ በ expression፣ በፈሊጣዊ ደረጃ ደግሞ በአነጋገር በ idiomatic expression ደረጃ ስጠኝ ይለዋለሁ። በሶስቱ አጠነዋለሁ። ያጠናሁትን ነገር መልሼ በራሴ አረፍተ ነገር እሰራበታለሁ። አሁንም እንደገና passage እሰራበታለሁ። መልሼ record አደርገዋለሁ። አሁን tape recorder መግዛት አይጠበቅባችሁ፣ mobile application ኣችሁ ላይ አይደል? Record ታደርጋላችሁ፣ ታዳምጡታላችሁ። አሁንም ታዳምጡታላችሁ። በነገራችን ላይ challenge መውደድ አለባችሁ። ብዙ ሰው የሚጠይቃችሁ ጥያቄ what is the shortest way to speak English, what the shortest way to learn English faster፣ አጭሩ አቋራጩ መንገድ ምናምን ነው የሚላችሁ። Shortcut ነው የሚፈልገው። But you need to have challenges, right? Challenge ያስፈልጋችኋል። እያንዳንዱን ነገር በዚህ በ literature ስታልፉ፣ መልሳችሁ ስትጽፉበት፣ ስታወሩበት፣ record ስታደርጉ ልጆቻችሁም ወላጅ እንደዛ እንዲለፉ ነው መጣር ያለባችሁ እንጂ ዝም ብሎ በቃ በአጭር ጊዜ ውስጥ እሺ በአንድ ወር ምናምን እንደዛ የሚባል ነገር የለም። የስንፍና እንትን ነው ይሄ ማለት ነው። So that like challenge እንድታደርጉ ማለት በተለይ አሁን ክረምት ነው። በዚህ ክረምት ውስጥ ተማሪዎች እንደገና ወላጆች ደግሞ ልጆቻችሁን literature እንዲያነቡ፣ መጽሐፍ እንዲያነቡ መገፋፋት አለባችሁ ማለት ነው። መጽሐፍ አላነብም ብለው፣ if they're allergic to read books፣ መጽሐፍ ለማንበብ ግን ከፍተኛ ጥላቻ አድሮባቸው እያዛጋቸው ምናምን እንግሊዝኛ ቋንቋ ይችሉልኛል፣ በየትኛው ታምር ነው የሚችሉት? They have to read። ሲያነቡ ማአት vocabulary ነው የሚችሉት። ማአት vocabulary ደግሞ ሲችሉ idea አላቸው ማለት ነው አይደል? ሀሳብ ያለው ሰው ይጽፋል አይደል እንዴ? ሀሳብ ያለው ሰው ይናገራል። Yes or no? ሀሳብ የሌለው ሰው፣ የማያነብ ሰው ምንም መናገርም አይችልም፣ መጻፍም አይችልም። የማያነብ ሰው ሀሳብ እኮ ነው። ወደ ውስጥ የገባ ሀሳብ ነው ስታወራ የሚደግፍህ። ወደ ውስጥ የገባ ሀሳብ እኮ ነው ስትጽፍ ሀሳብ የሚደግፍህ ማለት ነው። So please የማንበብ ልምድ በዚህ ክረምት ውስጥ ወላጆች ልጆቻችሁን አስለምዱ። በአንዴ ሳይሆን ዛሬ ምን ታደርጋላችሁ? አምስት page ታስለምዳላችሁ። ነገ ቀስ ብላችሁ ስድስት page ታደርጋላችሁ። ቀስ እያላችሁ ሰባት፣ ቀስ እያላችሁ 10፣ ቀስ እያላችሁ 15 page እንዲያነቡ አድርጓቸው። በአንድ ጊዜ ሁሉንም መጽሐፍ ካላነበባችሁ ሳይሆን ትንሽ ትንሽ ብቻ እያነቡ ነገር ግን ትንሽ አንብበው ብዙ እንዲይዙ ማድረግ ይቻላል ማለት ነው። ከዚህ ጋር በተገናኘ ደግሞ ወላጅ አብዛኛውን ጊዜ ኧረ እባክህ አንብብ ነው የሚል፣ አያነብም ራሱ ወላጅ። So I want you to read። ወላጅም ቢሆን እስቲ በዚህ ክረምት ረፍት ካላችሁ ማለት ነው እናንተም የማንበብ ልምድ፣ እናንተም ስታነቡ ልጁም ያነባል። ልጆች ለምሳሌ ከአባቱ ከእናቱ የሚያየውን ነገር ነው አይደል የሚኮርጀው። ስለዚህ ኑ እናንብብ ነው የሚባለው። አንብቡ ሳይሆን ነው የሚባለው ኑ እናንብብ፣ አብረን እናንብብ፣ ኑ እናንብብና እስቲ compete እናርግ፣ እንፈካከር፣ እስኪ እናንብብና እስቲ reflect እናድርግ፣ ያነበብነውን ነገር በእንግሊዝኛ በራሳችን discuss እናድርግ እስኪ ያነበብነውን ነገር። በነገራችን ላይ አንድ 10 page ወይ 20 page ያለው story ወላጆች ከልጆቻቸው ጋር አንብበው እስቲ discuss እናድርግ ብለው እርስ በርሳቸው ሲያወሩ ምን እየቻሉ ነው ልጆች? መናገር እየለመዱ ነው አይደል? እሺ፣ ማንበብም እያዳበሩ ነው አይደል? Yes or no? ሌላ nuclear physics አናድርገው ማለት ነው። መጽሐፍቶችን፣ story መጽሐፍቶችን ግዙ፣ ቁጭ በሉ ወላጅ። ቁጭ ካላችሁ በኋላ ከልጆች ጋር አንብቡ። ያነበባችሁትን ነገር ደግሞ ኑ እስኪ በቃ ያነበብከውን ነገር እስኪ በቃልህ reflect አድርግ በራስህ፣ እኔም reflect ላድርግ እንዳቅማቸው። ህፃናት ከሆኑ ከታች ገና ሞራል ትንሽዬ story፣ ከፍ ያሉትም ከፍ ያለ ነገር ማለት ነው እንዳቅማቸው። እስቲ ግለጽልኝ፣ እስቲ እኔም ልግለጽልህ፣ እስኪ እንዴት ነው let's discuss ምናምን በጣም ወሳኝነት አለው ማለት ነው። ስለዚህ የማንበብ ክህሎት ለምሳሌ ትልልቅ international ትምህርት ቤቶች የምታስተምሩ ወላጆች ልጆቻቸው ብዙ ይጽፋሉ አይደል? እንግሊዝኛ ቶሎ ለምን ይለምዳሉ? በጣም ይጽፋሉ እኮ፣ ያነባሉ። Literature ነው፣ በቃ literature ነው፣ literature ነው። ስነ ጽሁፉ ማለት ነው። ይጻፉ ይባላሉ፣ አንብባችሁን ይባላሉ። ስለዛ literature ይወያያሉ። That's why ትልልቅ international ትምህርት ቤት የሚባሉት እንግሊዝኛ ቶሎ fast የሚሆኑት literary based የሆነ ስነ ጽሁፍ ተኮር የሆነ የትምህርት አሰጣጥ ስላላቸው ነው ማለት ነው። Is that okay? በተለይ አንድ ህፃን ልጅ የሶስተኛና የአራተኛ ክፍል ህፃን አምጥተህ present perfect፣ past perfect ምናምን perfect፣ reported speech ምናምን ብትለቅበት ምንድን ነው reported speech ምናምን ግራው ነው እንዲጠላው ነው የምታደርገው። በ literature መልኩ ግን በስነ ጽሁፍ መልኩ ግን እያነበበ እየወጣ እያወራ አሁንም እያስተካከልከው እያነበበበት እያወራ reflect የማድረግ ልምዱ ካለ ግን ቋንቋውን በቀላሉ ይችለዋል ማለት ነው። እየተግባባን ነው። ስለዚህ ምንን በደንብ አጥብቀን መያዝ አለብን እያልኳችሁ ነው። Literature ን፣ literary products፣ literary books በደንብ አድርጋችሁ ማንበብ አለባችሁ ማለት ነው። በነገራችን ላይ ይህ ክረምት ባጭሩ ልንገራችሁና እኛ ጋር እንዴት አድርገው ሰዎች ቋንቋውን በአጭር ጊዜ ውስጥ መልመድ እንደሚችሉ plus እንግሊዝኛውን አብረው እየተማሩ ጎን ለጎን ደግሞ ሌላውንም ትምህርት እንዴት የማንበብ ከፍተኛ ፍላጎት ሱስ ውስጥ እንደሚገቡ በደንብ አድርገን ስልጠና ስለሚሰጥ ማለት ነው። ከእንግሊዝኛው ጎን ለጎን በነፃ የምንሰጠው ስልጠና አለ። ልጆቻችሁን አምጧቸው። እኛ ማንበብ ላይ ጎበዝ እንዲሆኑ ከፍተኛ ኃላፊነት ወስደን እንሰራለን መልእክታችን ነው። This is Unique English, where you can learn English uniquely. Anybody who is interested in learning online or face-to-face classes, give us a call. We can teach your children uniquely. በደንብ ነው የምናስተምራቸው ማለት ነው። ስለዚህ ዛሬ የመጣሁት ላስተምር አይደለም። ይህን ክረምት እንዴት አድርገው literature ን በመጠቀም ስነ ጽሁፍ በመጠቀም የልጆችን የቋንቋ አቅም እንዴት boost ማድረግ እንዳለባቸውና ከዚህ failed ከሆነ attempt ከቃላት ሽምደዳ ወጥተው ወደ literature እንዲወስዷቸው እኔ ለመናገርና ይህን ነገር ከጠቀማችሁ ብዬ ነው ማለት ነው። በሌላ ቪዲዮ በትምህርት እስከምንገናኝ bye።